ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የስድስተኛ ክፍል የአካባቢ ሳይንስ መልቀቂያ ፈተና 2015 ላይ የወሰዱትን ጥያቄዎች እንግዲህ እዚህ ጋር እንደምትመለከቱት ከ9 እስከ 11 ድረስ ይዤላችሁ መጥቻለሁ። ይሄ part 3 ወይም ደግሞ ክፍል 3 ነው የሚሆነው። በባለፈው ጊዜ እንግዲህ አከታትዬ part 1 እና ክፍል 1 እና ክፍል 2 ለቅቄላችሁ ነበረ። ዛሬ ደግሞ ተመልሼ የመጣሁት በክፍል 3 ነው ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ዓ.ም ክፍል 3 ይላል። So እንደተለመደው instruction ኣችን ወይም ደግሞ ትዕዛዛችን ለሚከተሉ ጥያቄዎች ትክክለኛውን መልስ ምረጡ ነው የሚለው። ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አትኩሩ። አሁን እንግዲህ የሚኒስትሪ ጥያቄውን ላይ ያለው ትዕዛዙ ሙሉ በሙሉ አልገለበጥኩም፣ አሳጥሬ ነው የጻፍኩት ማለት ነው። ባለፈው በሂሳብ ክፍል ላይ እንደተናገርኩኝ ማለት ነው። ስለዚህ ጥያቄ ቁጥር 9 እንደዚህ ይላል። በኮረዳነት ወቅት በሴቶች ላይ ብቻ የሚከሰት ነገር ግን በወንዶች ላይ የማይከሰት ስነ ህይወታዊ ለውጥ የትኛው ነው? ስነ ህይወታዊ ለውጥ በማን ላይ? በሴቶች ላይ ብቻ። ለሴቶች ኮረዳነት ይባላል፣ ለወንዶች ደግሞ ጉርምስና ይባላል ማለት ነው። ነገር ግን በእንግሊዝኛ word ኡ ግን ሁለቱም adolescence period የምንለው ወይም ደግሞ puberty የምንለው ነው ማለት ነው። ስለዚህ የጋራ common በእንግሊዝኛ common expression ያላቸው፣ በአማርኛ ግን ለሴቶች ኮረዳነት ለወንዶች ደግሞ ጉርምስና ይባላል ማለት ነው። ስለዚህ በወንዶች ላይ የማይታይ ነው የሚለው የማይከሰት እነዚህ ነገሮች ጥያቄዎች እንደዚህ የሚከሰት የማይከሰት የሆነ ያልሆነ የሚሉትን ነገር ከዚህ በፊትም ደጋግሜ ተናግሬያለሁ። ስታነቡ አስተውላችሁ አንብቡ ፈተና ላይ ማለት ነው። ሀሌታ ውሃ የዳሌ መስፋት፣ ለ የክብደትና የቁመት መጨመር፣ ሐመሩ ሐ የድምፅ መጎርነን፣ መ የጡንቻ መዳበር። ስለዚህ በወንዶች ላይ የማይታየው የዳሌ መስፋት ነው። ዳሌ አይሰፋም፣ ትከሻ ነው የሚሰፋው የወንዶች ማለት ነው። ስለዚህ መልሱ የትኛው ነው ማለት ነው? በኮረዳነት ወቅት በሴቶች ላይ ብቻ የሚከሰት ነገር ግን በወንዶች ላይ የማይከሰት ይላል። ስለዚህ በሴቶች ላይ ብቻ የሚከሰት የዳሌ መስፋት ነው። ስለዚህ መልሳችን ሀሌታ ውሃ ይሆናል ማለት ነው። ጥያቄ ቁጥር 10 ከሚከተሉት አማራጮች በኦክሲጅን የበለጸገ ደምን ከሳምባ ወደ ግራ ተቀባይ ልበገንዳ የሚያስተላልፈው የትኛው ነው? እንግዲህ እንደዚህ በዚህ ጋር ስትመለከቱ በዚህኛው side ያለው ግራ ነው፣ በዚህኛው በኩል ያለው ቀኝ ነው ማለት ነው። ስለዚህ ምንድነው የሚለው? በኦክሲጅን የበለጸገ ወይም ደግሞ oxygenated blood የምንለው ማለት ነው። ደምን ከሳምባ oxygenated blood from the lung ማለት ነው። ከሳምባ ወዴት ያመጣል? ወደ ልብ ያመጣል። ወደ የትኛው ክፍል? ወደ ግራ ተቀባይ ተቀብሎ ለአቀባይ ይሰጣል ማለት ነው። ታችኛው አቀባይ ይባላል። ለማን ነው የሚያቀብለው? ለትልቁ ደም ቅዳ ያቀብላል ማለት ነው። ተቀባይ ልበገንዳ የሚያስተላልፈው የትኛው ነው? Pulmonary vein። Pulmonary vein ከሳምባ ወደ ልብ ነው direct የሚያመጣው። ወደ ግራ ተቀባይ ልበገንዳ ነው የሚያመጣው። ይሄ ግራ ተቀባይ ልበገንዳ ደግሞ ተቀብሎ ለአቀባይ ይሰጣል ማለት ነው። ለግራ አቀባይ ልበገንዳ ይሰጣል። ግራ አቀባይ ልበገንዳ ደግሞ በትልቁ ደም ቅዳ በኩል ወደ ተለያየ የሰውነት ክፍል ደም እንዲዘዋወር ያደርጋል ማለት ነው። ለትልቁ ደም ቅዳ ሐመሩ ሐ pulmonary artery፣ ይሄ ከልብ የቆሸሸውን ደም በኦክሲጅን ያልበለጸገውን ወይም ደግሞ በተቃራኒ በካርበን ዳይኦክሳይድ የበለጸገውን ደም ወደ ሳምባ የሚያመጣ ነው። ቀኝ አቀባይ ልበገንዳ ነው። ቀኝ አቀባይ ግራ አቀባይ ልበገንዳ፣ ግራ ተቀባይ ልበገንዳ ከ pulmonary vein ተቀብሎ ወዴት ያስተላልፋል? ወደ ቀኝ ነው፣ ወደ ቀኝ አይደለም። ስለዚህ ከሳምባ ወደ ግራ ነው። ግራ ተቀባይ ልበገንዳ የሚያስተላልፈው የትኛው ነው? ወደ ግራ ተቀባይ ልበገንዳ፣ ወደ ግራ ተቀባይ ልበገንዳ የሚያስተላልፈው pulmonary vein ነው ማለት ነው። Direct ከሳምባ ተቀብሎ ነው። ከሳምባ ተቀብሎ ወደ ልብ፣ ወደ ግራ ተቀባይ ልበገንዳ፣ ግራ ተቀባይ ደግሞ ለግራ አቀባይ ይሰጣል። ግራ አቀባይ ለትልቁ ደም ቅዳ ይሰጣል። ግን እንደዚህ እያለ ደግሞ የቆሸሸው ደግሞ በደም መልስ አማካኝነት ወደ ትልቁ ደም መልስ ይመጣል። ትልቁ ደም መልስ ደግሞ ለቀኝ ተቀባይ ልበገንዳ፣ ቀኝ ተቀባይ ለቀኝ አቀባይ ልበገንዳ፣ ቀኝ አቀባይ ልበገንዳ ለ pulmonary artery፣ pulmonary artery ደግሞ ለሳምባ ይሰጣል ማለት ነው መልሱ። ስለዚህ pulmonary vein ነው ማለት ነው። Blood ን ወይም ደግሞ ደምን፣ በኦክሲጅን የበለጸገ ደምን ከሳምባ ወደ ልብ፣ ከልብ ደግሞ ወደ ግራ ተቀባይ ልበገንዳ የሚያመጣው፣ ግራ ተቀባይ ለአቀባይ ልበገንዳ፣ ለግራ አቀባይ ልበገንዳ ይሰጣል ማለት። ስለዚህ pulmonary vein የሚለው መልሳችን ይሆናል። ጥያቄ ቁጥር 11፣ በአፍ ከመተንፈስ በአፍንጫ መተንፈስ ለምን ተመራጭ ሆነ ይላል። ሀሌታው ሀ አየር በብዛት ስለሚያስገባ፣ ለአየርን አጣርቶና አሙቆ ስለሚያስገባ፣ ሐመሩ ሐ ለመመገቢያነት ስለማያገለግል፣ መ አየርን ስለሚቀንስ። ስለዚህ ተመራጭነት የሆነበት ምክንያት ምንድን ነው? ብዙ በአፍንጫችን ውስጥ ብዙ hair like structure ኦች አሉ፣ ጠጉራማ የመሳሰሉ ነገሮች። ስለዚህ እነዚህ ባዕድ ነገሮች ወደ አፍንጫችን እንዳይገቡ የሚከላከሉ ናቸው። እንደገና እርጥበታማ አየሮችን ይይዛል። አጣርቶና አሙቆ ያጣራ፣ እንደገና ደግሞ አሙቆ ስለሚያስገባ አየርን ያጣራል፣ እንደገና ደግሞ አሙቆ ያስገባል። ከአየር ጋር ብዙ ባዕድ ነገሮች ወይም ደግሞ microorganism ኦች ወይም ደግሞ ተዋሲያን ሊገቡ ይችላሉ። ስለዚህ ያጣራል ማለት ነው። እንደገና ደግሞ አሙቆ ስለሚያስገባ ይሄ ተመራጭነት ያደርገዋል ማለት ነው። ለ ነው ማለት መልሱ ለ ነው የሚሆነው። የዛሬ ጥያቄዎችን እንደወደዳችሁ ተስፋ አደርጋለሁ። አሁንም ደግሜ ደጋግሜ የምነግራችሁ ነገር ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ቪዲዮችን like፣ share በማድረግ ለብዙ ሰው እንዲደርስ በማድረግ ተባበሩኝ፣ አበረታቱኝ። ስላዳመጣችሁኝ ወደፊትም ስለምታዳምጡኝ እጅግ አድርጌ አመሰግናለሁ። ምስጋናዬ እጅግ የላቀ ነው። አመሰግናለሁ። Thank you.